አርዕስተ ዜና። የኢትዮጵያ ሀገራዊ ምክክር ኮሚሽን የሰበሰባቸውን አጀንዳዎች ተፈጻሚነት ተከታትሎ ለሕዝብ ይፋ እንደሚያደርግ ገለጸ።
በኢትዮጵያ ለተፈጥሮ አደጋ ተጋላጭ የሆኑ ቦታዎች መለየታቸውን የፌዴራል አደጋ ስጋት ስራ አመራር ኮሚሽን አስታወቀ።
ከውጭ በኬንያ የሚገኙ ስደተኞች በእርዳታ እጥረት ሕይወታቸው አደጋ ላይ ወድቋል ተባለ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን የሰበሰባቸውን አጀንዳዎች ተፈጻሚነት ተከታትሎ ለሕዝብ ይፋ እንደሚያደርግ ገለጸ። ኮሚሽኑ በቅርቡ በትግራይ ክልል እንዲሁም በአሜሪካና አውሮፓ ተገኝቶ ከኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ እንደሚያሰባስብ ዋና ኮሚሽነሩ አስታውቀዋል። መሳይ ገዛኸኝ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልልና በዳያስፖራው ማህበረሰብ አካባቢ አጀንዳ ለመሰብሰብ እየተደረጉ ያሉ እንቅስቃሴዎችን በተመለከተ ማብራሪያ ሰጥቷል። በማብራሪያው በአፍሪካ ሀገራት የሚገኙ ኢትዮጵያውያንና ከትውልደ ኢትዮጵያውያን ጋር በበይነ መረብና በአካል አጀንዳዎችን መሰብሰብ እንደተቻለና ቀጣይነት እንደሚኖረው ተገልጿል። በደቡብ አፍሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ ለማሰባሰብ ወደዚያ ያቀናው የኮሚሽኑ ልዑክ በቅርቡ ተመልሶ አጀንዳውን እንደሚያስረክብ ተጠቁሟል። ማብራሪያውን የሰጡት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ መክረን ወደ መግባባት የምንደርስባቸው ጉዳዮች ሁሉ ትግበራውን ኮሚሽኑ ተከታትሎ ለሕዝቡ ይፋ ያደርጋል ብለዋል።
መክረን ወደ መግባባት የምንደርስባቸው አጀንዳዎች በሙሉ እንግዲህ ወደ ተግባራዊ አካላት ይሰጣሉ። መተግበራቸውን ደግሞ የሀገራዊ ምክክር ኮሚሽን ተከታትሎ ለኢትዮጵያ ሕዝብ የማሳወቅ ደግሞ ከፍተኛ ኃላፊነት አለው። ስለዚህ መንግስትም ይሁን ፖለቲካ ፓርቲዎች ይሁኑ ሃይማኖት ተቋማት፣ ሌሎችም ባለድርሻ አካላት እነኛን መግባባት ላይ የደረስንባቸውን አጀንዳዎች በሙሉ ተፈጻሚ ማድረግ ስላለባቸው እነኛ መፈጸማቸውን ተከታትለን ለሕዝባችን ለእናንተም ጭምር የምናሳውቅ ይሆናል። የእኛ ስልጣን እንግዲህ እዛ ድረስ ይሄዳል። የተሰጠን ጊዜ ውስን ስለሆነ እንግዲህ በእነኚህ ውስን ጊዜያት ቢያንስ ቢያንስ እጅግ መሰረታዊ የሆኑ ላለፉት ጥቂት ዓመታት ወደ ግጭትና እንዲያም ሲል ለከፍተኛ ጦርነት የዳረጉን አጀንዳዎች በሙሉ ወደ መግባባት ጠረጴዛ ዙሪያ ውይይትና ምክክር መድረስ አለባቸው ብለን እናምናለን። በየጊዜው እየተከታተል የምናሳውቃቸው ይሆናል።
የኮሚሽኑ ውግንናን ያብራሩት ኮሚሽነሩ ሁሉንም ባካተተ መልኩ ሀገራዊ አጀንዳ የምንሰበስብበት ነው ብለዋል።
ይህ ሀገራዊ አጀንዳን የምንሰበስብበት ነው። ኢትዮጵያ ሀገራዊ ምክክር ኮሚሽን ለማንም ሳይወግን የሚወግነው ለሁለት ወገኖች ብቻ ነው። አንደኛው እስኪነካ ድረስ ለምንተዳደርበት ሕገ መንግስት፣ ሁለተኛው ደግሞ ለሀገራችን እና ዋናው ለሀገራችን ኢትዮጵያ ነው። በተረፈ ግን ሁሉንም ማህበረሰቦች፣ ሃይማኖቶች፣ ወጣት፣ ወንድ፣ አካል ጉዳተኛ፣ ሴት፣ አርብቶ አደር፣ አርሶ አደር ሳንል ሁላችንም ከሁላችንም የሚሰበሰቡት አጀንዳዎች በሁላችንም ተወካዮች አማካኝነት ቁጥር ወደ 4000 ገደማ የሚሆነውን እናንተንም በውጭ የምትኖሩ ኢትዮጵያውያንን ጨምሮ በጋራ ተነጥረው በወጡ አጀንዳዎች ላይ በመነሳት በጋራ የምንመክርበት አካሄድ ይኖረናል።
ኮሚሽኑ በቅርቡ በአሜሪካና በአውሮፓ ሀገራት ተገኝቶ ከኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ እንደሚያሰባስብ ዋና ኮሚሽነር ፕሮፌሰር መስፍን አርአያ አስታውቀዋል።
በዋሽንግተን ዲሲ ከ August 23 ጀምሮ እስከ August 31 ድረስ ኮሚሽነሮች በዛ ይገኛሉ። ከዛ በቀጣይነት እንግዲህ የሚካሄደው ደግሞ ወደ ካናዳ ነው። ካናዳ ቶሮንቶ ላይ ተመሳሳይ ስራዎች ይሰራሉ። በቀጣይነት ዩናይትድ ኪንግደም ለንደን ላይ፣ ከዚያ ቀጥሎ ደግሞ በስዊድን ስቶክሆልም ላይ ተመሳሳይ ስራዎች ይሰራሉ። ስለዚህ ወደ እናንተም በምንመጣበት ጊዜ እስከ ዛሬ ግልጽ ያልሆኑላችሁ ሊብራሩላችሁ የምትፈልጓቸውን እና የኛ ስራ ከየት እስከ የት እንደደረሰ ወደፊትም የት ሊደርስ እንደሚገባ አስፈላጊውን መልስ የምታገኙበት ስለሆነ ማንኛውንም ጥያቄ ለመመለስ ኮሚሽኑ ዝግጁ መሆኑን እናንተም በቀናነት እንግዲህ ዲሞክራሲ ማለት ከመሳሪያ ውጪ በሀሳብ መመላለስ ማለት ነው።
በሀሳብ ተነጋግሮ መግባባት ላይ መድረስ ማለት ነው። መግባባት ላይ እንኳን መድረስ ባይቻል ከና ለመግባባት ተግባብቶ መለያየት ማለት ነው።
በአካባቢው የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንም እጅግ መሰረታዊ የሚባሉ ጉዳዮችን እየለዩ እንዲጠብቁና በመድረኩ እንዲሳተፉ ጥሪ ቀርቧል።
የኢትዮጵያ ሲቪል አቪዬሽን ባለስልጣን ከክልሎችና ከተለያዩ ተቋማት የሄሊኮፕተርና የአውሮፕላን ማረፊያ ግንባታ ጥያቄ እየቀረበለት መሆኑን አስታወቀ። በሌላ በኩል ባለስልጣኑ በተጠናቀቀው በጀት ዓመት ለኤርፖርቶች በተሰጠው የአየር ትራፊክ አገልግሎት 3.4 ቢሊዮን ብር ክፍያ ማግኘቱን አስታውቋል። ገነት ዘዘው።
የአየር ትራንስፖርትን ለማስፋፋት የአውሮፕላን ማረፊያ ቦታዎችን ማዘመንና ማሳደግ ወሳኝ መሆኑን ባለሙያዎች ይገልጻሉ። ከዚህ ጋር ተያይዞ የአቪዬሽንን ዘርፍ ለማስፋፋት ብሎም የሀገሪቱን ኢኮኖሚን ለማሳደግ ደረጃቸውን የጠበቁ የአየርና አነስተኛ የሄሊኮፕተር ማረፊያዎችን በመገንባት በኩል ምን እየተሰራ ነው ሲል ኢሳት የኢትዮጵያ ሲቪል አቪዬሽን ባለስልጣንን ጠይቋል። በባለስልጣኑ የኤሮድሮም ሴፍቲና ስታንዳርድ ዳይሬክተር ምስራቅ ጥላሁን በሰጡት ምላሽ በሀገሪቱ 21 አካባቢ የሚደርሱ አነስተኛ የአየር ማረፊያዎች ስለመኖራቸው ጠቁመዋል። አክለውም ሀገሪቱ ካላት የሕዝብ ቁጥር አንጻር በቂ የአየር ትራንስፖርትን ተደራሽ ለማድረግ አነስተኛ የአየር ማረፊያ መዳረሻዎችን ማስፋፋት ተገቢ ነው ብለዋል።
በጣም ሰፊ የቆዳ ስፋት ነው ያለን። ተደራሽ አየር ትራንስፖርቱን ተደራሽ ለማድረግ እነኚህን መዳረሻዎች ደግሞ ማብዛት ማስፋት ይፈልጋል። አየር ትራንስፖርት ሰዎችን ከሰዎች ማገናኘት ብቻ አይደለም። አሁን ባለን በጣም perishable የሆኑ የግብርና ምርቶች አሉ። ቶሎ በአየር መጓጓዝ የሚችሉ፣ ጥራት ደረጃቸውን ሳያጡ ከአንድ ቦታ አንድ ቦታ ማድረስና እንዲሁም ኤክስፖርት ማድረግ የምንችላቸው። ሁለተኛው ደግሞ high value goods ኦች አሉ። ወርቅ፣ ማዕድን በተለያየ ቦታ የማዕድን ማውጫዎች እየተሰሩ እነኚህ በጣም high value goods ኦች ናቸው። እነኚህን በየትኛው ነው means ትራንስፖርት ብናደርጋቸው safe የሚሆነው ሲባል አየር ትራንስፖርት ሁል ጊዜ ተመራጭ የሚሆነው እሱ ነው።
የከተማ መስተዳድር፣ የክልል መንግስታት፣ ግለሰቦችና መንግስታዊ ያልሆኑ ተቋማት በአነስተኛ የአየር ትራንስፖርትና ማረፊያዎች ልማትና አስተዳደር ላይ እንዲሳተፉ የማድረግ የህግ ማዕቀፍ ለማሰናዳት ከፍትህ ሚኒስቴር ጋር እየሰራ መሆኑን ገልጸዋል። ከዚህ ጋር ተያይዞ ለባለስልጣኑ 39 ጥያቄዎች የቀረቡለት መሆኑንና ስራ የጀመሩ ስለመኖራቸውም ምስራቅ ጥላሁን እንዲህ ያስረዳሉ።
እስካሁን ወደ 39 ጥያቄዎችን ተቀብለናል። የክልል መንግስታት የጠየቁት አለ፣ ከተማ መስተዳድሮች የጠየቁት አለ፣ ግለሰቦች የጠየቁት አለ፣ እንዲሁም NGO ዎች even UNHCR እንደዚህ የጠየቀው አለ ሶማሌ ክልል ላይ እርዳታ እንትኖችን ተደራሽ ለማድረግ ማለት ነው። ስለዚህ እነኚህ ጥያቄዎች በጥያቄነት 39ኙንም technical support የሰጠበት ነው ሲቪል አቪዬሽኑ። ከዚህ ውስጥ operational የሆኑ የገቡ አሉ፣ ወደ ስራ የገቡ አሉ። ለምሳሌ ድሬዳዋ ላይ አንድ heliport፣ civil heliport ኖሮን አያውቅም እስካሁን military እንጂ። ሄሊኮፕተር ማረፊያ የሲቪል ለመጀመሪያ ጊዜ ድሬዳዋ ላይ በአንድ ባለሀብት ተሰርቶ operational ሆኗል፣ የሚፈለገው requirement አሟልቶ። እንዲሁም ሌሎች በግንባታ ላይ ያሉ heliport ኦችም አሉ። በተጨማሪ ደግሞ የ airstrip ን በግንባታ ላይ ያሉ አሉ፣ በዲዛይን ስራ ላይ ያሉ አሉ። እንደገና ደግሞ site ተመርጦ ከዛ next step ኡን ገና ያልተሻገሩ ደግሞ ብዙ ጥያቄዎች አሉ ማለት ነው።
ይህ በእንዲህ እንዳለ ባለስልጣኑ በተጠናቀቀው በጀት ዓመት በሰጠው የአየር ትራፊክ አገልግሎት 3.4 ቢሊዮን ብር ገቢ ማግኘቱን ዳይሬክተሯ አስረድተዋል።
በኢትዮጵያ በሚገኙ ኤርፖርቶች ላይ የሚያርፉ የሚነሱ አውሮፕላኖች እንዲሁም የሀገራችን አየር ክልል አቋርጠው የሚሄዱ አውሮፕላኖች ከኛ የ air navigation አገልግሎት ያገኛሉ፣ የአየር ትራፊክ ቁጥጥር አገልግሎት። ለዚህ የምንሰበስበው የአገልግሎት ክፍያ የመጨረሻ በ2017 ያለው በጀት ዓመት መዝጊያ ላይ 3.4 ቢሊዮን ነው። ይሄ አሁንም ብዙ potential አለን። Geographically ያለንበት location የተሻለ ነው። የአየር ክልላችንን አቋርጠው ለመሄድ የሚፈልጉ ተመራጭ ማድረግ ይቻላል። በቴክኖሎጂ ከደገፈ የምንሰጠው አገልግሎት ካዘመን ነው የተሻለ ተመራጭ የምንሆንበት ሁኔታ አለ እኛ ጋር ከሚያርፍ ከሚነሳው ባሻገር ማለት ነው። ስለዚህ በሚቀጥሉት ዓመታት እነኝን ደግሞ በተሻለ ቁጥር ገቢያችንን የመሰብሰብ እቅድም ይዞ ነው እየሰራ ያለው።
ጭጋጋማ የአየር ሁኔታ ሲኖር አውሮፕላን በሀገር ውስጥ ባሉና ወደ ጎረቤት ሀገር ኤርፖርቶች እንደሚያርፍ ገልጸው ይህን ለመከላከል ባለስልጣኑ ከሜትሮሎጂ ኢንስቲትዩትና ከአየር መንገድ ግሩፕ ጋር ከመስራት ባሻገር በአውሮፕላን መንደርደሪያና መንቀሳቀሻ ላይ የመብራትና ሌሎች አገልግሎቶችን የመግጠም ስራ እየሰራ መሆኑን አስረድተዋል።
በኢትዮጵያ ለተፈጥሮ አደጋ ተጋላጭ የሆኑ ቦታዎች መለየታቸውን የፌዴራል አደጋ ስጋት ስራ አመራር ኮሚሽን አስታወቀም። በአደጋ የሚፈናቀሉ ዜጎችን ወደ ሌሎች አካባቢዎች ለማስፈር ጥናት እየተካሄደ መሆኑንም ኮሚሽኑ ገልጿል። መሰረት ባዩ ተጨማሪ አላት።
በኢትዮጵያ በተለያዩ ክልሎች የተፈጥሮ አደጋዎች ይከሰታሉ። ከነዚህ ክልሎች መካከል አፋር፣ ደቡብ ኢትዮጵያ፣ ጋምቤላና ኦሮሚያ ክልል ተጠቃሽ ናቸው። በእነዚህ አደጋ በደረሰባቸው አካባቢዎች የሚገኙ ዜጎችም ከመኖሪያ ቀያቸው ተፈናቅለው በመጠለያ ጣቢያዎች ውስጥ እንደሚገኙ ይጠቀሳል። በዚህ ጉዳይ ላይ ምን እየተሰራ ነው ሲል ኢሳት የፌዴራል አደጋ ስጋት ስራ አመራር ኮሚሽንን ጠይቋል። የኮሚሽኑ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ዶክተር አለማየሁ ወጫቶ በሰጡት ምላሽ የተፈጥሮ አደጋዎች ቅጽበታዊ በመሆናቸው ጥንቃቄ ማድረግ ያስፈልጋል ብለዋል። ኮሚሽኑ ዜጎች ጥንቃቄ እንዲያደርጉ በተለይ ለተፈጥሮ አደጋዎች ተጋላጭ የሆኑ አካባቢዎች ላይ ጥናት ማድረጉን ገልጸዋል። ስራ አስፈጻሚው ምን ያህል ቦታዎች እንደተለዩ በአሃዛዊ መረጃ ባይገልጹም ግድብ የሚገኝባቸው አካባቢዎች፣ የወንዝና የሐይቅ ዳርቻዎች እንዲሁም መሰል አካባቢዎች ለአደጋ ተጋላጭ ተብለው መለየታቸውን ጠቁመዋል።
አጠቃላይ ያሉ ሂደቶች በሙሉ የሚገባውን ጥንቃቄ ቀድሞ alert በመስጠት ቀድሞ ጥንቃቄ እንዲያደርጉ የተለዩ ቦታዎች አሉ። በጎርፍም ይሁን በርዕደ መሬት ሊደርስ ይችላል ተብሎ የተጠኑ ቦታዎች አሉ። እያንዳንዳቸው አብሶም ከዚህ ከውሃማ አካሎች ጋር የተገናኙ አካባቢዎች፣ ተፋሰስ ዙሪያ ላይ ያሉ አካባቢዎች ላይ አብሶም ረዥም ጉዞ የሚጓዙ ወንዞች ያሉበት አካባቢ ዙሪያ ላይ ያሉ ሰዎች ጥንቃቄ እንዲያደርጉ። ይሄም ሲባል ደግሞ ሁሉም ሰው ስጋት ውስጥ እንዲገባ አይደለም፣ ግን በዙሪያው ላይ ያሉ ለራሳቸው ጥንቃቄ እንዲያደርጉ ይመከራል። ይሄም ብቻ አይደለም። ከእንደገና ደግሞ ግድቦች አካባቢ ያሉት፣ ግድቡ ሞልቶ ሲፈስ ማስተንፈሻ አካባቢ ያሉት፣ ያ ግድቡ ማስተንፈሻ በሚደረግበት ጊዜ ገፍቶ ሄዶ ዙሪያው ላይ ያሉ ወገኖችን እንዳይጎዳ ጥንቃቄ እንዲደረግ ይመከራል።
ዶክተር አለማየሁ አክለውም ከዚህ ቀደም ባሉት ጊዜያት በተፈጠሩ አደጋዎች ምክንያት የተፈናቀሉትን ዜጎች ወደ ሌሎች አካባቢዎች ለማስፈር በቅድሚያ በማህበረሰቡ ውስጥ ግንዛቤ መፍጠር ያስፈልጋል ብለዋል። በዚህም ኮሚሽኑ ከሌሎች ተቋማት ጋር በመሆን ለአደጋ ተጋላጭ በሆኑ አካባቢዎች የሚኖሩትን ዜጎች ከስጋት ነጻ አካባቢ ለማዛወር ጥናት እየተደረገ መሆኑን አንስተዋል።
ምንድን ነው እንደዚህ አይነት ነገር ሲኖር ሰው ከለመደበት አካባቢ ሰውን ስታስነሺ መጀመሪያ awareness creation ያስፈልጋል። ህብረተሰቡ የለመደበት አካባቢ፣ ሰርቶ መብላት የጀመረበት አካባቢ፣ ብዙ ነገርን ያፈራበት አካባቢ እንደመሆኑ መጠን ወደ relocate በሚደረግበት ቦታ በሚወሰድበት ጊዜ scientific ጥናት ተደርጎ ወይም ሳይንሳዊ ጥናት ተደርጎ ያ ቦታ ደግሞ እንደዚህ ተጨማሪ ሌላ ጊዜ እንደዚህ አደጋ ላያስከትል ምን ያክል secured ነው የሚለው ተጠንቶ ህብረተሰቡ ደግሞ በትክክል awareness ፈጥሮ በትክክል ተረድቶት ለእኔ በህይወት መኖር ይሻለኛል፣ አምርቼም አድጌም ሌላም ነገር ማፍራት የሚችለው በህይወት ስኖር ነው ብሎ ተረድቶ ነው ከቦታ ወደ ቦታ relocate የሚደረገው። ስለዚህ ዘላቂ መፍትሄ አካል የሚሆነው ብዙ ጥናቶች አሁን እየተደረጉ ነው። ከተጀመሩም ቆይተዋል። አቅጣጫ እየተሰጠባቸው ነው። ሁለተኛ ደግሞ ብዙ ምክረ ሀሳቦች ናቸው የሚነሱት። Relocate ስታደርጊ ያንን በትክክል ራሱን compensate ባያደርግ እንኳ እየተጠጋጋ ነገር ያለበት ሂደት ነው የምታደርጊ ማለት ነው።
የኢትዮጵያ ሜትሮሎጂ ኢንስቲትዩት በቀጣዮቹ ወራት ከፍተኛ መጠን ያለው ዝናብ እንደሚጥል እንዲሁም የጎርፍና የመሬት መንሸራተት ሊያጋጥም ስለሚችል ዜጎች ጥንቃቄ እንዲያደርጉ ማሳሰቡ ይታወሳል።
የብልጽግና ፓርቲ ጽሕፈት ቤት ያወጣው መግለጫ ተጠያቂነትን ለሌሎች አካላት ብቻ አሻግሮ የሚሰጥ ነው ሲል የኢዜማ ፓርቲ ወቀሰ። ፓርቲው ባወጣው መግለጫ ብልጽግና ግጭቶችን በሰላማዊ መንገድ ለመፍታት ጥረት እንዲያደርግ ጠይቋል። ሰላማዊት ሙሉጌታ።
የብልጽግና ፓርቲ ምክር ቤት የኢትዮጵያን ወቅታዊ የውስጥ ግጭቶችና የፖለቲካ ውጥረቶች እንዲሁም ዓለም አቀፍ የጂኦፖለቲካዊ ሁኔታዎችን ከግምት ውስጥ በማስገባት የተዘጋጀ መግለጫ ነሐሴ 2 ቀን 2017 ዓ.ም ማውጣቱ ይታወሳል ያለው የኢዜማ መግለጫ፣ ፓርቲው በውስጥና በውጭ እየገጠሙኝ ነው ስላላቸውና ሊገጥሙት ስለሚችሉ ችግሮች አቋሜ ነው ሲል ሀሳቡን በዝርዝር ያንጸባረቀበት መሆኑን ለማየት ተችሏል ብለዋል። የብልጽግና ፓርቲ በመግለጫው ጠላቶች ሲል የሚጠቅሳቸው አካላት እያደረጉብኝ ብሎ ከዘረዘራቸው መካከል ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የሕዝብ ቅሬታዎችን ለአመጽ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብና ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንደሆኑ ይጠቅሳል። እነዚህ የተዳሰሱ ሀሳቦች መሰረት አድርጎ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መግለጫ ያወጣ ሲሆን፣ በዚህም ፓርቲው ኢትዮጵያን በሁከት ውስጥ ማቆየት በሚለው ላይ ተጠያቂነትን ለሌሎች አካላት ብቻ አሻግሮ የሚሰጥ ነው ሲሉ የኢዜማ ፓርቲ ዋና ጸሐፊ ዋሲሁን ተስፋዬ ገልጸዋል።
የመጀመሪያው ይሄ በሁከት ውስጥ ሀገሪቷ እንድትቆይ እየተደረገ ነው ያለው፣ በዛ ውስጥ ለማቆየት የሚፈልጉ አካላት አሉ ተብሎ ከተያያዘው ጋር አንድ የተነሳው ከዚህ ከፕሪቶሪያው ስምምነት ጋር ተያይዞ ያለው ነጥብ ነው። የፕሪቶሪያው ስምምነት ላይ ከዚህ በፊት በተደጋጋሚ ስምምነቱ ከተፈረመም በኋላ ኢዜማ አቋሞቹን ሲገልጽ ነበር በተለያዩ መግለጫዎች። የተፈረመው ስምምነት በበጎ ጎን የሚያይ ሆኖ ግን ዘላቂ መሆን አለበት፣ ስምምነቱም ደግሞ በሚፈለገው ደረጃ በስምምነቱ መሰረት ተግባራዊ መደረግ አለበት የሚል የጸና አቋም ነበረ። ግን አሁን ግጭቶች እየተባባሱ ያሉት አንዱም የፕሪቶሪያው ስምምነት በአግባቡ በስምምነቱ መሰረት እየተፈጸመ ባለመሆኑ መሆኑን እየተመለከትን ነው በተለያየ መልኩና ይሄ ኢትዮጵያን በሁከት ውስጥ ለማቆየት የሚፈልጉ አካላት የሚለው ጉዳይ ብልጽግና ለሌሎች የወረወረው እንጂ የራሱን ችግር መሆኑን በግልጽ ያላመነበት እነዚህ ጉዳዮች ተጠያቂነትን ወደ ራስም ጭምር የሚያመጡ መሆን አለባቸው። ግን አሁን እየሆነ ያለው ሌሎች አካላት ናቸው። ሁከትና ብጥብጥ እዚህ ሀገር ላይ እንዲነሳ የሚሰሩ ሌሎች አካላት አሉ ነው። ሀገሪቷ ያለችበትን ተጨባጭ ሁኔታ ከኢኮኖሚውም፣ ከፖለቲካውም፣ ከጸጥታውም አንጻር መዳሰሱ ተገቢ ነው። ያንን ዳሶ ችግሩ እዚህ ጋር ነው ብሎ ያስቀመጠበት መንገድ የተሳሳተ ነው አንዱ። በሁለተኛው መልኩ ደግሞ ተጠያቂነትን ለሌሎች አካላት ብቻ አሻግሮ የሚሰጥ ነው።
በመልካም አስተዳደር ችግር የተነሳ የሚፈጠሩ የሕዝብ ቅሬታዎችን ለአመጽ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብና ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ በሚሉት የብልጽግና ፓርቲ ሀሳቦችም ላይ ኢዜማ ይህንን ብለዋል።
የመልካም አስተዳደር እዚህ ሀገር ላይ ችግር ከፈጠረ ያንን የመልካም አስተዳደር ችግር በአግባቡ address አድርጎ አይቶ ምላሽ መስጠት ነው እንጂ በአመፅም ሆነ በተለያየ መልኩ የሚታገሉ አካላት እነዚህን የመልካም አስተዳደር ችግሮች ለእነሱ መጠቀሚያ አያደርጉትም ብሎ ማሰብ አይቻልም። ስለዚህ የመልካም አስተዳደር ችግሩን መድፈን ላይ ማተኮር ነው የሚሻለው ወይስ ይሄንን ያለብኝን የመልካም አስተዳደር ችግር እየነቀሱ እየወሰዱ ለእነሱ መጠቀሚያ አድርገውታል የሚለው ውሃ የሚቋጥር ሆኖ አላገኘ ነው። አሁን በመንግስት የሚተዳደሩ ሁሉም ሚዲያዎች የመንግስት መሆን ቀርቶ የብልጽግና ልሳናት የሆኑበት ደረጃ ላይ ነው ያሉት። ሰው የተለየ አማራጭ መስማት የማይችልበት የመንግስትንና የብልጽግናን ብቻ ሀሳብ የሚያዳምጥበት ሚዲያ በመሆኑ ወደ ሌሎች ሚዲያዎች ላይ እንዲያማትር፣ ሌሎች ሚዲያዎችን እንዲመለከት እድል ከፍቷል። ስለዚህ በዋናነት በህዝብ ገንዘብ የሚተዳደሩ ሚዲያዎችን አንቆ እየተጠቀመ ያለ አካል ከእንደገና በሚዲያዎች ላይ ሁከት ቀስቃሽ ሀሳቦችን ያነሳሉ ብሎ ቢተች እዚህ ግባ የሚባል አይደለም እና እነዚህን የመሳሰሉ ነጥቦች የተዳሰሰበት ነው ማለት ይቻላል።
በመሆኑም የተጠያቂነትን ባህል ለማስፈን ወደ ውስጥ በመመልከት የራስን ድክመት ፈልፍሎ በማውጣትና በመቀበል ማረጋገጥና በእነዚህ ላይ መስራት ያስፈልጋል ሲል ኢዜማ በመግለጫው አሳስቧል። ግጭቶችን በሰላማዊ መንገድ ለመፍታት ያለውን ፍላጎት መሬት በወረደ በሚታይ ተግባር ሊፈጸም እንደሚገባና ከመንግስት በተቃራኒው የቆሙ አካላትም ማህበረሰቡ ያለበትን አስቸጋሪ ሁኔታ በተረዳ መልኩ በተመሳሳይ ለሰላም ጥሪ ቀና ምላሽ እንዲሰጡ ኢዜማ ጠይቋል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎችን ወደ እናንተ ልታደርስ ባልደረባችን ገነት ዘዘው እየጠበቀችን ነው። ወደ መረጃዎቹ እናምራለን።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ።
ኢትዮጵያ ከ100 ዓመት በኋላ ወደ ዓለም አቀፍ የስቶክ ገበያ እንድትመለስ ማድረጉን የኢትዮጵያ ኢንቨስትመንት ሆልዲንግስ ገለጸ። ተቋሙ በኢትዮጵያ ውስጥ ወርቅ በማምረት ከተሰማራው አኮቦ ማዕድናት ኩባንያ የ7.4% የባለቤትነት ድርሻ በመግዛት የመጀመሪያውን ዓለም አቀፍ ኢንቨስትመንት ግብይት መፈጸሙን አስታውቋል። የመንግስት የልማት ድርጅቶችን የሚያስተዳድረው የኢትዮጵያ ኢንቨስትመንት ሆልዲንግስ የፈጸመው ግብይት ተቋሙ ከሀገር ውስጥ ገበያ ተሻግሮ በዓለም አቀፍ ደረጃ ተወዳዳሪነቱን ለማሳደግ መነሻ መሆኑን ጠቁሟል። የተቋሙ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ በዓለም አቀፍ ኢንቨስትመንት ላይ መሰማራት የኢትዮጵያን ኢኮኖሚያዊ ተጠቃሚነት ከማረጋገጥ ባለፈ የውጭ ቀጥተኛ ኢንቨስትመንትን ለመሳብ በር የሚከፍት መሆኑን ተናግረዋል። የአኮቦ ማዕድናት ኩባንያ ወርሃዊ የወርቅ ምርቱ ከ5 እስከ 10 ኪሎ ግራም መሆኑን አንስተው ድርጅቱ የባለቤትነት ድርሻ መግዛቱን ተከትሎ የማምረት አቅሙ ከ50 እስከ 80 ኪሎ ግራም ከፍ እንደሚል ይጠበቃል ብለዋል። ይህም ኢትዮጵያ ከ100 ዓመት በኋላ ለመጀመሪያ ጊዜ ወደ ዓለም አቀፍ ስቶክ ገበያ መመለሷን ያወጀችበት ታሪካዊ አጋጣሚ እንደሆነ አስረድተዋል ሲል የዘገበው ኤፍኤምሲ ነው። ከ308 ቢሊዮን ብር በላይ ግዢ በኤሌክትሮኒክ ስርዓት ተፈጽሟል ተባለ። በተጠናቀቀው 2017 በጀት ዓመት ከ308 ቢሊዮን ብር በላይ ግዢ በኤሌክትሮኒክ የግዢ ስርዓት መፈጸሙን የፌዴራል የመንግስት ግዢና ንብረት ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር መሰረት መስቀሌ እንዳሉት በበጀት ዓመቱ በ169 የፌዴራል ተቋማትና 93 ቅርንጫፍ ጽሕፈት ቤቶች የኤሌክትሮኒክ ግዢ ስርዓት ተግባራዊ መደረጉን ጠቁመዋል። በዚህም የ308.75 ቢሊዮን ብር ግዢ መፈጸሙን ነው የተናገሩት። 300 ቢሊዮን ብር በጨረታ እንዲሁም 8.75 ቢሊዮን ብር ደግሞ ዋጋ በማቅረብ የግዢ ሂደት መከናወኑን አብራርተዋል። በ2016 በጀት ዓመት በኤሌክትሮኒክስ ስርዓት የተከናወነው የመንግስት ግዢ 67% ሲሆን በ2017 በጀት ዓመት ሙሉ በሙሉ በኤሌክትሮኒክስ የግዢ ስርዓት መፈጸሙን ኃላፊው ለኢዜአ ገልጸዋል። ዲጂታል ኢትዮጵያ 2025 የ startup ቢዝነስ እንዲስፋፋ እያደረገ ነው ተባለ። ዲጂታል ኢትዮጵያ 2025 initiative የቴክኖሎጂ ኩባንያዎች ነጥረው እንዲወጡ እና startup ቢዝነሶች እንዲስፋፉ እያደረገ ነው ሲል የኢኖቬሽንና ቴክኖሎጂ ሚኒስቴር ገልጿል። የኢኖቬሽንና ቴክኖሎጂ ሚኒስትር አማካሪ ዶክተር አብዮት ባዩ ኢትዮጵያ በኢኖቬሽንና አርቲፊሻል ኢንተለጀንሲ በርካታ ወጣቶችን የግዙፍ ኩባንያዎች ባለቤት ለማድረግ እየሰራች መሆኑን ተናግረዋል። መንግስት ለዘርፉ በሰጠው ትኩረት ሰፊ የቴክኖሎጂ መሰረተ ልማት መሰራቱን ጠቅሰው ዘንድሮ ከከፍተኛ ትምህርት ተቋማት የተመረቁ ተማሪዎች የራሳቸውን ቢዝነስ እንዲመሰርቱ እድል እየተመቻቸ እንደሚገኝም ጠቁመዋል። ሁለተኛው ዙር ዲጂታል ኢትዮጵያ 2030 initiative ይቀጥላል ያሉት ዶክተር አብዮት ዲጂታላይዜሽን ለስራ እድል ፈጠራና የፈጠራ አቅምን ለማጎልበት አቅም ይፈጥራል ብለዋል። የቤንሻንጉል ጉሙዝ ክልል 4700 ኪሎ ግራም ወርቅ ለብሔራዊ ባንክ ማቅረቡን አስታወቀ። የክልሉ ማዕድን ቢሮ ኃላፊ አቶ አድማሱ ሞርካ ለኢፕድ እንደገለጹት በተጠናቀቀው በጀት ዓመት 4700 ኪሎ ግራም ወርቅ ለብሔራዊ ባንክ ገቢ ተደርጓል። እንደ ሀገር የተደረገው የማክሮ ኢኮኖሚ ማሻሻያና ብሔራዊ ባንክ ከ45 ኪሎ ግራም በላይ ወርቅ ለሚያስገቡ አካላት ማበረታቻ ማቅረቡ አፈጻጸሙ ከፍ እንዲል አድርጓል ብለዋል። በክልሉም ግብረ ኃይል ተቋቁሞ ወርቅ ወደ ሱዳንና ሌሎች አካባቢዎች በህገወጥ መንገድ እንዳይሄድ በተቀናጀ መንገድ ክትትል እየተደረገ መሆኑን ኃላፊው ጨምረው ገልጸዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎች ይህን ይመስላሉ። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። በኬንያ የሚገኙ ስደተኞች በእርዳታ እጥረት ሕይወታቸው አደጋ ላይ ወድቋል ተባለም። የዓለም ምግብ ፕሮግራም በበኩሉ በዓለም አቀፍ ደረጃ የሚሰጠው እርዳታ በመቋረጡ የምግብ ድጋፉን ለመቀነስ እንደተገደደ ገልጿል። ዮሐንስ ተስፋ ተጨማሪ አለው።
ይህ የሰብአዊ እርዳታ እጥረት ከደቡብ ሱዳን፣ ሶማሊያና ዲሞክራቲክ ሪፐብሊክ ኮንጎ ተሰደው በኬንያ የስደተኛ መጠለያ ካምፖች የሚኖሩ ወደ 800 ሺህ የሚጠጉ ሰዎችን አደጋ ላይ ይጥላል። ሙቀቱ የማያቋርጥ፣ መሬቱ ደረቅና በጣም ትንሽ ምርት የሚሰጥ አካባቢ ነው። ይህ በሰሜናዊ ምዕራብ ኬንያ የሚገኝ የካኩማ የስደተኞች ካምፕ ሲሆን በመቶ ሺዎች ለሚቆጠሩ ሰዎች ሁከትንና ድርቅን ሸሽተው የሚኖሩበት ብቸኛው የምግብ እርዳታ ማከፋፈያ ነው። ታንታቲን ማዋዞ በየ2 ወሩ ከምታገኘው ራሽን ውጪ ምንም ማድረግ እንደማትችል የምትናገር ከኮንጎ ጦርነትን ሸሽታ ወደዚህ አካባቢ የመጣች ስደተኛ ነች።
ተጨማሪ ምግብ ከሌለ ምን እንደማደርግ አላውቅም።
If there's no more food, I don't know what I'll do. There are no jobs here.
እዚህ ምንም ስራዎች የሉም፣ ንግድ የለኝም።
There are no jobs here.
ለእኔ የሚሆን ሌላ አማራጭም የለም።
I have no business. There's no other alternative for me.
የዓለም ምግብ ፕሮግራም በበኩሉም ተቋሙ በክምችቱ ያለው የለጋሾች ገንዘብ እያለቀ መሆኑን ያሳወቀ ሲሆን አብዛኛው ምግብ ነክ እርዳታ የሚመጣው ከአሜሪካ ነው በማለት፣ ነገር ግን የአሜሪካ ዓለም አቀፍ የልማት ድርጅት USAID የሰብአዊ እርዳታን ጨምሮ ሌሎችንም ድጋፎቹን ካቋረጠ በኋላ በክምችቱ ያለው እርዳታ እየተመናመነ መሆኑን አሳውቋል። አሁን በጣም ተጋላጭ ለሆኑ ስደተኞች ብቻ እርዳታውን እንደሚያሰራጭ ገልጾ ለሕፃናት፣ መስራት ለማይችሉ ቤተሰቦች፣ ለአረጋውያን፣ ለእርጉዝ ሴቶችና አካል ጉዳተኞች ራሽን እንደሚሰራጭ አሳውቋል። በዚህ እቅድ መሰረትም 30% የሚሆነው ህዝብ ምንም አይነት እርዳታ አያገኝም ማለት ነው።
We have refugees who are doing business.
በመካከላችን በንግድ ስራ ላይ የተሰማሩ ስደተኞች አሉ።
We have refugees who've just recently arrived.
በቅርቡ ወደዚህ የመጡ ስደተኞችም አሉ።
We have child-headed households.
ህጻናት ያሉባቸው ቤተሰቦች አሉ። ስለዚህ እያንዳንዳቸውን በማንነታቸው ላይ ተመስርተን እርዳታውን እንደ ፍላጎታቸው ለማከፋፈል፣ ማለትም ስደተኛ ስለሆኑ ሳይሆን ፍላጎታቸውን መሰረት አድርገን ለማቅረብ እየሞከርን ነው።
So we are looking at each and everyone based on who they are and trying to see if we can channel our assistance based on what their need is and not necessarily because they are a refugee.
ብዙ ስደተኞች ይህ ፍትሐዊ አይደለም ቢሉም የመርዳት ኃላፊነት የተሰጣቸው ግን ብቸኛው መፍትሄ ነው ይላሉ። ይህ በመቶ ሺህ የሚቆጠሩ ስደተኞችን ለመመገብ የሚያስፈልገው ትንሽ ርጋፊ ምግብ ነው። ነገር ግን አቅርቦቱ እያሽቆለቆለ በመሄዱ የእርዳታ ማሰራጫው ሰራተኞች ምግቡን ማን መውሰድ እንዳለበትና ማን እንደማይገባው የመወሰን ከባድ ኃላፊነት አለባቸው። ሎኒ ሚካኤል ጎኒ ቤተሰቡ ምንም አይነት እርዳታ እንደማያገኝ የተናገረ ሲሆን የአካል ጉዳት እንዳለበትና ልጆቹን ማስተዳደር እንደማይችልም ይገልጻል።
እኔ በህይወት አልተርፍም እና እነዚያን ልጆች ብታይ የት እንደምወስዳቸው ግራ ገብቶኛል።
የሀገሪቱ መንግስት በበኩሉ የእርዳታ ጥገኝነትን ለመቀነስ ስደተኞችና የአካባቢው ማህበረሰቦች ያላቸውን ነገር እንዲካፈሉ በመጠየቅ ሹሪካ ፕላን የሰየመውን ልዩ እቅድ እየገፋበት ነው። ነገር ግን የሀብት እጥረት ባለባት ሀገር ጉዳዩ ሚዛኑን የጠበቀ እርምጃ ነው ወይ የሚለው ጥያቄ ምላሽ ያሻዋል።
Now
አሁን ወደ ፈጣሪ የምንጮኸው ሊረዳን የሚችለው አምላክ ብቻ ስለሆነ ነው። ምንም የሚረዳን ወገን የለንም።
help us.
እዚህ ያሉ ሁሉም ስደተኞችና የካምፑ አስተዳዳሪዎች እንደሚሉት ከሆነ በካምፑ ውስጥ ያለው ሁኔታ የሚጠብቀው አደጋ ነው በማለት ዓለም አቀፉ ማህበረሰብ እጁን እንዲዘረጋ ጥሪ አቅርበዋል። መረጃውን ስናጠናቅር አልጀዚራ፣ ናሽናል ቲቪ ኬንያና ሌሎችን በዋቢነት ተጠቅመናል።
ዘለንስኪ ፑቲንን ለተኩስ አቁም ሳይሆን አዲስ ጥቃት ለመፈጸም እየተዘጋጁ ነው ሲሉ ወቀሱ። ዶናልድ ትራምፕ አላስካ ላይ በሚካሄደው ስብሰባ ዘለንስኪ እንደማይሳተፉ አስታውቀዋል። ሸሪፍ ኢማም ተጨማሪ አለው።
የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ እንዳሉት ቭላዲሚር ፑቲን የተኩስ አቁም እንዲደረግ የተዘጋጁ አይመስሉም። ይልቁን ወታደሮቻቸውን ለአዲስ ጥቃት እያዘጋጁ ነው ብለዋል። ዜሌንስኪ አክለው ሲናገሩ የዩክሬን የደህንነትና የወታደራዊ መሪዎች ሪፖርት እንደሚያመለክተው ፑቲን አርብ ዕለት ከትራምፕ ጋር በሚኖራቸው ውይይት ራሳቸውን እንደ አሸናፊ አድርገው ለመቅረብ አስበዋል። ቀጣዩ ስራቸው የሚሆነው ቀደም ሲል የነበረውን ተግባር ማስቀጠል፣ በዩክሬን ላይ ጦርነቱን መቀጠል ነው ብለዋል። ፑቲን ፈጽሞ የተኩስ አቁም ስምምነት ለማድረግም ሆነ ጦርነቱን ለመቋጨት ዝግጁ አይደሉም ሲሉ ሰኞ ማምሻውን በቪዲዮ የተላለፈ መልእክት በማህበራዊ ሚዲያ ገጻቸው ላይ አጋርተዋል። ሩሲያውያን ከጦርነት በኋላ ላለው ሁኔታ ለመዘጋጀት ፈቃደኛ መሆናቸውን የሚያመላክት ምንም አይነት ማሳያ የለም። በተቃራኒው ወታደሮቻቸውን አዲስ ጥቃት ለመፈጸም በማሰማራት ላይ ናቸው። አንድ ሰው ለሰላም ዝግጁ ከሆነ ይህ የሚፈጽመው ተግባር አይደለም ብለዋል ዘለንስኪ።
የዩክሬን ደቡባዊ መስመር ወታደራዊ ቃል አቀባይ ቭላዲስላቭ ቮሎሻይን ለሮይተርስ ሰኞ ዕለት እንደነገሩት ሩሲያ ጥቂት ወታደራዊ ክፍሎችን ወደ ዛፓሮዥያ ግዛት አስገብታለች ተጨማሪ ጥቃት ለመፈጸም ብለዋል። ሰኞ ዕለት ዜሌንስኪ እንዳስጠነቀቁት ማንኛውም እግድ ሩሲያን በዩክሬን ላይ የምታደርገውን ጦርነት ሊያስቆማት አይችልም ብለዋል። ራሽያ ግድያ ለማቆም ፈቃደኛ አይደለችም፣ ስለዚህ ምንም አይነት ሽልማትም ሆነ ድጋፍ ልታገኝ አይገባም ብለዋል ዘለንስኪ በኤክስ ገጻቸው። የዩክሬኑ ፕሬዝደንት ማስጠንቀቂያ ቀድሞ የተደመጠው የአሜሪካው ፕሬዝደንት ዶናልድ ትራምፕ ከፑቲን ጋር አርብ ዕለት በአላስካ ያደርጉታል ተብሎ ከሚጠበቀው ውይይት ቀደም ብሎ ነው። የአሜሪካው ፕሬዝደንት እንዳሉት ኪየቭ ራሽያ በዩክሬን የምታካሄደው ጦርነት እንዲያበቃ መሬት መልቀቅ አለባት ብለዋል። ይህንን ሀሳብ ግን ዩክሬን ተቃውማለች። ጥቂት መሬቶች አሉ ለልውውጥ የተዘጋጁ አውቃለሁ። በሩሲያ በኩል ንግግር እየተደረገ ነው። ለዩክሬን ጥሩ ነገር ነው፣ መጥፎ ነገር አይደለም። ለሁለቱም መጥፎ ነገሮች ሊኖሩ ይችላሉ ብለዋል ትራምፕ ሰኞ ዕለት በዋሽንግተን ዲሲ በነበራቸው ቃለ ምልልስ ላይ። ትራምፕ አክለውም ከፑቲን ጋር ሲገናኙ ምናልባት በመጀመሪያዎቹ 2 ደቂቃዎች መሻሻል ይኖር እንደሆነ እንደሚያውቁም ተናግረዋል። ለፑቲን ይህንን ጦርነት ማቆም አለብህ ብዬ ልነግረው ነው ያሉት ትራምፕ ወደፊት ከፑቲን ጋር የሚያካሄዱት ውይይት ላይ ዜሌንስኪን ሊያካትት ይችላል ብለዋል። ይህ በእንዲህ እንዳለ የአውሮፓ መሪዎች ኪየቭ የስብሰባው አካል እንድትሆን እየገፋፉ ነበር። ጀርመን እሁድ ዕለት ዋይት ሀውስን አስጠንቅቃለች። በዚህም ከአውሮፓውያንና ከዩክሬናውያን እውቅና ውጪ በሁለቱ መሪዎች ብቻ አንዳች ስምምነት ላይ መደረስ የለበትም ብላለች። ቻንስለር ፍሬድሪክ ሜርዝ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በስብሰባ ላይ ይገኛሉ ብለው እንደሚያምኑና ተስፋ እንደሚያደርጉም ተናግረዋል። ዜናውን ስናዘጋጅ አልጀዚራና አሶሺየትድ ፕሬስን በመረጃ ምንጭነት ተጠቅመናል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች ይህንን ይመስሉ ነበር።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።